እግዚአብሔር አንድ ያስተማረኝ ነገር ጥቂት ነገር ካወራሁ በኋላ በጣም ጸልያለሁ። ወደ ጸሎት እንገባ። ስለዚህ ቅዱሳን የእግዚአብሔር ሰዎች፣ የተከበራችሁ፣ የተወደዳችሁ፣ በክርስቶስ ደም የተሸፈናችሁ የአባቴ ብሩካን ኢትዮጵያውያን፣ ኤርትራውያን፣ እዚህ ቦታም ያላችሁ እናቶቼ፣ አባቶቼ፣ ወንድሞቼ፣ እህቶቼ፣ እንዲሁም ደግሞ በኦንላይን ላይ የሆናችሁ በቲክታክ በፌስቡክ ላይ በመከታተል ውስጥ ያላችሁ ቅዱሳን የእግዚአብሔር ስም የተባረከ ይሁን። ዛሬ ይህን ድምፅ ቁጭ ብላችሁ እንድትሰሙ እፈልጋለሁ። ይሄ ከሰማያዊ የሆነ ድምፅ ዛሬ ይዤ ወደ እናንተ የመጣሁት። ይህ የእግዚአብሔር ቃል የብዙዎቻችን ታሪክ የሚቀይር፣ የብዙዎቻችን ቋጥሮ የሚፈታ የእግዚአብሔር ቃል ይዤ ወደ እናንተ መጥቻለሁ። ስለዚህ ይህን ቃል ከኔ ጋር አብራችሁ ሁላችሁም እንድታነቡ በጌታ ፍቅር ላሳስባችሁ እወዳለሁ። መጽሐፍ ቅዱስ የያዛችሁ ሕዝቅኤል ምዕራፍ 37 ከቁጥር 12 ያለችውን ቃል አነብና ቀጥታ ወደ ዛሬው ስብከት እገባለሁ። እንደዚህ ይላል። ስለዚህ ትንቢት ተናገር። ማንን ነው የምለው? ሕዝቅኤልን ነው። እንዲህም በላቸው፣ ጌታ እግዚአብሔር እንዲህ ይላል፣ ሕዝቤ ሆይ እነሆ መቃብራችሁን እከፍታለሁ፣ ከመቃብራችሁም አውጣችኋለሁ፣ ወደ እስራኤልን ምድር አገባችኋለሁ ይላል። ይህ ታሪክ ጌታችን ኢየሱስ ክርስቶስ ከመወለዱ በፊት ከ600 ዓመተ ዓመት በፊት ይሄ ትንቢት የተነገረ ነው። በዚህም ታሪክ ወይም በዚህም ጊዜ እግዚአብሔር አምላክ ሕዝቅኤልን ለእስራኤላውያን ትንቢት ተናገር ብሎ በሚናገርበት በዚህም ጊዜ እስራኤላውያን ኃጢአታቸው ሰርተው እግዚአብሔርን በድለው ለእግዚአብሔር አንታዘዝም ብሎ፣ ነቢያቶችን አንሰማም ብሎ፣ የእግዚአብሔር ሰዎችን አንሰማም ብሎ፣ የተቀቡ ሰዎችን አንሰማም ብለው ወደ ራሳቸው መንገድ፣ ወደ ራሳቸው ጣዖት፣ ወደ ራሳቸው ሁኔታ የገቡበት ዘመን ይህ ዘመን፣ ይህ የእግዚአብሔር ቃል ወደ ሕዝቅኤል የመጣበት ዘመን። እግዚአብሔር አምላክ በኢያሱ ተናግሯል። እግዚአብሔር አምላክ በሙሴ ተናግሯል። እግዚአብሔር አምላክ በነ ካሌብ ተናግሯል። እግዚአብሔር አምላክ በነ አስቴር ተናግሯል። እግዚአብሔር አምላክ ብሎም በነቢይ ኢሳያስ ተናግሯል። በሕዝቅኤል ተናግሯል። ግን በነ ዳንኤል ተናግሯል። ግን የእስራኤል ሕዝብ ያልሰሙበት ዘመን ነው። ከእግዚአብሔር ድምፅ ጋር መተላለፍ፣ እግዚአብሔርን አለመስማት፣ እግዚአብሔርን አለማክበር በጣም ዋጋ ያስከፍላል። ትክክለኛ እውነተኛ ነቢያቶች ከእግዚአብሔር ድምፅ ሰምቶ ያንን ድምፅ ሲያስተላልፉ፣ ያንን ድምፅ ሰምታችሁ ተግባራዊ ካላደረጋችሁ ዋጋ ትከፍላላችሁ። እዚህ ቦታ ላይ እስራኤላውያን ነቢይ ኢሳያስ የተናገረው ትንቢት አልሰሙትም። ነቢይ ኤርሚያስ ብዙ ጊዜ ትንቢት ተናግሯል። ለማ? ለእስራኤላውያን እንዲመለሱ፣ የእግዚአብሔርን ፊት እንዲፈልጉ፣ ለእግዚአብሔር እንዲታዘዙ፣ የራሳቸውን ጣዖት፣ የራሳቸውን ልምምድ፣ የራሳቸውን ዘረኝነትን እንዲያቆሙ ብዙ ጊዜ እግዚአብሔር ኤርሚያስን በመጠቀም ብዙ ጊዜ ለእስራኤላውያን መልእክት መጥተው ነበር። ግን እስራኤላውያን መስማት አቃታቸው። መስማት ካቃታቸው የተነሳ በእስራኤል ላይ አንድ ጥፋት ይመጣል፣ አንድ ችግር ይመጣል፣ አንድ መከራ ይመጣል፣ አንድ ጨለማ ይመጣል፣ አንድ ጦርነት ይመጣል። ከየት ካላችሁ ከጠላት መንደር። እግዚአብሔር አንዳንድ ጊዜ የእግዚአብሔር ሕዝብ ቤተ ክርስቲያን እግዚአብሔርን አንሰማም ስሉ እግዚአብሔር ጠላትን ያስነሳል። ጠላት ተነስቶ እንዲያጠቋቸው፣ ጠላት ተነስቶ እንዲበትኗቸው፣ ጠላት ተነስቶ ነገሮቻቸው እንዲወርስ ያደርጋል። ስለዚህ በዚህም ጊዜ ባቢሎናውያን ተነስቶ እስራኤላውያን ላይ ችግር አደረሱ። ባቢሎናውያን የእስራኤልን ሀብት፣ የእስራኤልን ቤተ መንግስት፣ የእስራኤልን ቢዝነስ፣ የእስራኤልን ቤተ ክርስቲያናት፣ የእስራኤልን ህንፃ፣ የእስራኤልን በረከት፣ የእስራኤልን ወርቅ፣ የእስራኤልን ነዳጅ፣ የእስራኤልን ጋዝ ሁሉ ምን አደረጉ? በዘበዙ። ባቢሎናውያን። ለምን? እስራኤላውያን እግዚአብሔርን አንሰማም፣ እግዚአብሔርን አናዳምጥም፣ ለእግዚአብሔር አንቀደስም፣ ለእግዚአብሔር አንገዛም አሉ፣ ለእግዚአብሔር አንታዘዝም አሉ። የእግዚአብሔር መንፈስ ጋር ተላለፉ።
ከእግዚአብሔር ድምፅ ጋር ተላለፉ። ከእግዚአብሔር ቃል ጋር ተላለፉ። ከዛ የተነሳ እስራኤላውያን በባቢሎናውያን ምን ሆኑ? ተቀጠቀጡ። ኢኮኖሚያቸው ተቀጠቀጠ። ወጣቶች ተቀጠቀጡ። ቤተ መቅደሱ ተቀጠቀጠ። ኢኮኖሚያቸው፣ ፖለቲካቸው ተቀጠቀጠ። ከተማቸው ታልፎ ለባቢሎናውያን ተሰጠ። ባቢሎናውያን እንደፈለገ ከተማይቷን አፈረሱ። ባቢሎናውያን እንደፈለጉ ቤተ ክርስቲያን ላይ ተጽዕኖ ፈጠሩ። ለምን? እስራኤል እግዚአብሔርን አንሰማም ስላለ፣ እስራኤል ለእግዚአብሔር ቃል አንገዛም ስላለ፣ እስራኤል ከእግዚአብሔር ቃል ጋር ስለተለማመዱ፣ እስራኤል ከእግዚአብሔር ድምፅ ጋር፣ ከነቢያት ድምፅ ጋር፣ ከእግዚአብሔር ክብር ጋር ስለተለማመዱ እግዚአብሔር አምላክ በሌላ አቅጣጫ መጣና እስራኤላውያን ማስተማር ጀመረ። ዛሬ በደንብ ስሙ። ነገሬ ለምን ተያዘ የምትሉ ሰዎች በደንብ ስሙ። ነገሬ ለምን ተበላሸ የምትሉ ሰዎች በደንብ ስሙ። ለምንድን ነው በሮቼ የተዘጋው? ለምንድን ነው ባለ ራእይ ሆኜ ራእዩ እንደፈለገ በገንዘብ፣ በህንፃ፣ በህዝብ ለምንድን ነው ያላደገ የምትሉ ሰዎች በደንብ ስሙ። ለእናንተ መልእክት አለኝ ዛሬ። ከሰማችሁ ትመለሳላችሁ። ከሰማችሁ እግዚአብሔር ክብር በእናንተ ላይ እንደገና ይገለጣል። ከሰማችሁ፣ ከወጣችሁ፣ ጌታ ሆይ ይቅር በል ካላችሁ እግዚአብሔር በእናንተ ላይ ጠላቶቻችሁን የሚያሳፍር ልዩ ክብር እግዚአብሔር አምላክ በእናንተ ላይ ይጨምራል። ይህ የእግዚአብሔር ድምፅ ነው። የብዙ ሰዎች ነገር ተቀብሮ እግዚአብሔር አሳየ። የብዙ ነገር ተቀብሮ እግዚአብሔር አሳየ። የብዙ ነገሮቻቸው ወድቆ እግዚአብሔር አሳየ። ለዚህ ነው ይህን ቃል ይዤ ዛሬ ሰባተኛ ቀን ላይ በእውነት የእግዚአብሔርን መሠዊያ በማደስ ውስጥ ያለነው ጾም ጸሎት ላይ እግዚአብሔር እንዲህ ተናገር ብሎኛል። የምታለቅሱ ሰዎች፣ ተስፋ የቆረጣችሁ ሰዎች፣ የወደቃችሁ ሰዎች፣ ኃይል ያጣችሁ፣ በር የተዘጋባችሁ፣ በጨለማ ውስጥ የምትመላለሱ፣ በኃጢአት ውስጥ በዝሙት ውስጥ ያላችሁ፣ ነገር ለምን ተበላሸ የምትሉ የቤተ ክርስቲያን እረኞች፣ ፓስተሮች፣ ነቢያቶች፣ አብያተ ክርስቲያናት ይህን ከሰማችሁ ለእናንተ ዛሬ መልእክት አለኝ። ብትሰማ በእውነት እግዚአብሔር ያስመልጣል። በእውነት እግዚአብሔር ያስመልጣል።